በሞት የተገለጠ ፍቅር ክፍል 4 ምዕራፍ 2። እንግዳው ሌሊት። የዓለም ታሪክ ስናጠናው የሚጀምረው ከብርሃን ሳይሆን ከጨለማ ነው። ሰማይና ምድር ሲወለዱ ጨለማ ያለ አንዳች ተቀናቃኝ ነግሶ ነበር። ከ12 ሰዓት ቆይታ በኋላ ግን የተወሰነለት የስልጣን ገደብ እስከዚህ ነበርና ቦታውን ለብርሃን ለቀቀ። በዚህ ስርዓት ጸንተው የሚኖሩ መሆናቸውን የሚታወቅ ቢሆንም በመጽሐፍ ቅዱስ በልዩነት የተመዘገቡ ሁለት አስገራሚ ሌሊቶች አሉ። አንደኛው በሙሴ ዘመን የተመዘገበው ሲሆን በተወሰነች የግብጽ ግዛት ብቻ የታየ ጨለማ ነበር። የጨለማውንም አይነት ሲገልጽ ሙሴ ጽኑ ጨለማ ብሎ ጠቅሶታል። ሲገፉት የሚጋፋ በእጅ የሚዳሰስ መሆኑ ደግሞ ሌላው ልዩ ባህሪው ነው። ለ72 ሰዓታት የግብፅን ከተማ መቆጣጠር የቻለ ብቸኛ ሌሊት በርዝመቱ እስካሁን ድረስ ተመሳሳይ የሌለው መሆኑ ነው። ሙሴ በግብጽ ካደረጋቸው ተአምራት የ9ኛውን ደረጃ ይዞ ተመዝግቧል። ጨለማው ጽኑ ከመሆኑ የተነሳ እስኪያልፍ ድረስ ማንም ከማን ጋር የሚያገናኝ አልነበረም። ይህ ለጊዜው ንስሐን ለፈርዖናውያን ለመስበክ ከእግዚአብሔር የተሰጠ የንስሐ መንገድ ነበርና በሙሴ ጸሎት እግዚአብሔር አስወግዶላቸዋል። ዘጸአት ምዕራፍ 10 ከቁጥር 27። ፍጻሜው ግን ጽኑ ጨለማ በግብፃውያኑ ላይ የተቃጣው የጽኑ መከራቸው ምሳሌ ነው። እስከዚያ ቀንም ሆነ ከዚያ በኋላ የአንድ ሀገር ሕዝብ በአንድ መቃብር ተሰብስቦ የተጣለበት ጊዜ የለም። የግብፃውያን ግን የሆነባቸው ይህ ነው። ሰፊ የግብፅ ምድር ጠበበን ብለው ሲያንጎራጉሩ እንዳልነበሩ ዛሬ ግን አንድ ኤርትራ ለሁሉም በቃቻቸው። የሚዳሰስና የተለየ መሆኑ ደግሞ እስከዚች ቀን ድረስ ያልተደረገ በአይነቱ ልዩ የሆነ መከራ አመጣባቸዋለሁ ሲላቸው ነው። ጨለማው ሰውን ከሰው የሚያገናኝ አልነበረም። የሚደርስባቸውን መከራ ከሰው ሳይገናኙ በምድረ በዳ የሚያስቀር መሆኑን ሲነግራቸው ነበር። በተፈጸመባቸውም ጊዜ እንደተባለው ሆነ። የአንድ ግብፃዊ ሕይወት አይደለም ሬሳው እንኳን ከቤተሰቡ ጋር አልተገናኘም። በዚያው እንደወጡ የሚያስቀር ከንጉሱ ጀምሮ እስከ ታችኛው ተራ ግብፃዊ ሰው ድረስ የታዘዘ መቅሰፍት ነበር። ለወሬ ነጋሪ አንድም ሰው ሳያስቀር ሁሉንም የወገኖቹን ጠላቶች ልቅምቅም አድርጎ አጠፋቸው። ለሰው የማያዝን የማይራራ በእግዚአብሔር ዘንድ ምሕረት አይደረግለትም። እነርሱ ያወጡት አዋጅ እንዲህ የሚል ነበር። ከእስራኤል የሚወለድ ወንድ ሁሉ ወደ ወንዝ ይጣል፣ ሴትን ልጅ ሁሉ ግን በሕይወት አድኗት። ዘጸአት ምዕራፍ 1 ከቁጥር 22 ይላል። እግዚአብሔርም ፍርዱ የቀና ነውና እነርሱ ባወጡት የጭካኔ ሕግ እነርሱን ቀጣ። በወንዝ ይጣል እንዳሉ በወንዝ ጣላቸው። ሴቶችን ግን በሕይወት እንዲኖሩ ፈቅደው ነበርና የእነርሱንም ሴቶች በሕይወት ተወላቸው። ዳሩ ግን ንስሐ ለማይገባ ሰው በሕይወት መኖር ምን ጥቅም አለው? ከ3 ቀን የጨለማ ኑሮ በኋላ ጨለማው እንደተወገደላቸው እናያለን። ይህም የሚያሳየው ከ3ኛው ክፍለ ዘመን በኋላ ከቤተ እስራኤል የሚወለደው አማናዊ ሙሴ ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚደንቅ ብርሃን ፍጥረቱን ሁሉ እንደሚያወጣ የሚያሳይ ሚስጥር ነበር። በአንጻሩ ስንመለከት በእነ ሙሴ ከተማ በራምሴ ግን ምንም አይነት ጨለማና ጭጋግ አልነበረም። ይህም በአምልኮተ እግዚአብሔር ለሚኖሩ ሁሉ በሰማይም ሆነ በምድር ጨለማ እንደሌለባቸው ያሳያል። ራእይ ምዕራፍ 21 ከቁጥር 23። በመጽሐፍ ቅዱስ ከተመዘገቡት አስፈሪና ረጅም ሌሊቶች ይህ የመጀመሪያውን ሲይዝ፣ አጭሩን ሌሊት ደግሞ በወንጌል ተመዝግቦ እናገኘዋለን። ማቴዎስ ምዕራፍ 27 ከቁጥር 45፣ ማርቆስ 15 ከቁጥር 33፣ ሉቃስ 23 ከቁጥር 44። ነገሩ እንዲህ ነው። በዚያች ሌሊት ያልተፈጸመ ግፍና በደል የለም። ውበቱና ደምግባቱ እስኪለወጥ ድረስ በደም የተነከረ ልብስ፣ በደም የተነከረ ፊት፣ በቁስል ያጌጠ ሰውነት፣ አንድ ሁለት ተብሎ መቆጠር የሚችል አጥንት፣ ይህ ሁሉ ለጌታችን ነበረው። ከሰው ልጆች ይልቅ ደም ግባት አለው። መዝሙር 42 ከቁጥር 2 ተብሎ እንዳልዘመረለት ዛሬ ግን እንደውም ደም ግባት የለውም። ኢሳይያስ 53 ከቁጥር 2 ተብሎ ተነገረለት። አይ ቀን ቀን የማይቀይረው ለካ የለም።
በአይሁድ ጥፊ የበለዘ ፊቱን፣ በዘንግ የተደበደበ ራሱን፣ በችንካር የተወጋ እጁን እግሩን፣ በጅራፍ የቆሰለ ሰውነቱን፣ መስቀል የተሸከመ ትከሻውን ያዩ ፍጥረታት ሁሉ ሕሊና ከሌላቸው ከአይሁድ በስተቀር በ22ቱም ስነ ፍጥረታት ላይ ከባድ ሐዘን የታወጀባት ቀን፣ አንድም የፈገግታ መልክ ሳይታይባት የዋለች ቀን ናት። ከአበው አንዱ የሆኑት ታላቁ ሊቀ መምህር ዘሚካኤል ይሁኔ በንግግራቸው ዓለም ዕለተ ዓርብ ናት ይሉ ነበር። ሐዘን እንጂ ደስታ የሌለባት ሲሉ ነው። አንድም በዚች ቀን ወንበዴ ተለቆ ንጽሐ ክርስቶስ የተሰዋባት የወንበዴ ቀን ናትና ለዚህም ሳይሆን አይቀርም አባባሉን የሚጠቀሙበት። አይሁድም ቢሆኑ ወደው ሳይሆን ተገደው በሚፈጠረው ግርግርታ ማዘናቸው አልቀረም። የጠቀስነውም ሆነ ያልጠቀስነው የመከራ አይነት ጸዋቶ መከራ ከመፈጸሙ የተነሳ በሰማይም ሆነ በምድር ያሉ ፍጥረታት አንገታቸውን ደፍተው በሐዘን ላይ ስለነበሩ ነገሮች ሁሉ በተለመደ ሁኔታ መሄድ አልቻሉም። ድንጋዮቹ፣ አለቶቹ ተሰነጣጠቁ። ሌሎቹም ተአምራት ሲደረጉ ሲመለከቱ በሰማይ ያሉ ብርሃናውያኑ ፍጥረታትና ፀሐይን ጨረቃም አንገታቸውን ደፉ። በተፈጸመውም የፍቅር አገልግሎት የተደነቁት ፀሐይ፣ ጨረቃ ከዚህ የሚበልጥ ፍቅር ለማንም የለውም ሲሉ በተደም አንገታቸውን ነቀነቁ፣ አፋቸውን ያዙ፣ አይኖቻቸውን ጨፈኑ። ታዲያ በዚህ ጊዜ ነው ያልተለመደ ሁኔታ እንግዳው ሌሊት ብቅ ያለው። ሰዓቱ 6 ከቀኑ ሆኖ ነበር። በዚህ ጠራራ የፀሐይ ጊዜ ጨለማው ብቅ አለ። የመጀመሪያው ሰው አዳም ከ5500 ዘመን በፊት ፀሐይ ሕይወቱ የጠለቀችው በዚህ የቀትር ጊዜ ነበር። እንደ አጥቢያ ኮከብ ያበራ የነበረው አዳም የጠቆረባትን ያችን ሰዓት ለማስታወስ ከዋክብት ብርሃናቸውን አጡ፣ ከቦታቸውም ተነሱ። ሌላውም ነቢይ ስለዚች ጊዜ ሲናገር ወይእቲ ዕለት እምርት በህበ እግዚአብሔር ወኢኮነት መዓልት ወኢኮነት ሌሊት ወፍና ሰርክ ይበርህ ብርሃነ ፀሐይ። ይህችም ቀን በእግዚአብሔር ዘንድ የታወቀች ቀን ናት፣ ቀን አይደለችም ሌሊትም አይደለችም፣ ሲመሽ ብርሃኗ ይሆናል ብሎ ከቀንም ከሌሊትም የማትመደብ ልዩ ቀን መሆኗን ተናግሯል። በነቢያት ይወጣል ተብሎ የተነገረለት ፀሐይ ጽድቅ ኢየሱስ ክርስቶስ አይሁድ በጨርቅ ፊቱን ሲሸፍኑት ሲመለከት የሰማይ ፀሐይ ፊቱን ተሸፈነ፣ ጨረቃም የክብር ልብሱን አውልቆ የጨለማ በርኖሱን አጠለቀ። የሰማይ ኃይላት ሁሉም በአርምሞ ተዋጡ። እስከ ሲኦል ዘልቆ ለሚያበራው የጽድቅ ፀሐይ ስፍራቸውን አስረከቡ። በእውነት ፀሐይና ጨረቃ ለምድሪቱ ካልሆነ ለሰው ሕይወት መች ብርሃን ሆኑና? የሰውን ሕይወት ሊያበራ የመጣ ብቸኛ ብርሃን ይህ ብቻ ነውና ለሚሰራው ስራ ፀሐይ፣ ጨረቃ አላስፈለጉትም። እንዲያውም ለጨለማው ዓለም ብርሃን ይሆን ዘንድ ራቁቱን በመስቀል ላይ ዋለ። በመብራት ላይ ማን ልብስ ያኖራል? በዚያውስ ላይ በመዋዕለ ስብከቱ መብራትን አብርተው ከእንቅብ በታች አያኑሯትም በመቅረዝ ላይ ያኑሯታል እንጂ ማቴዎስ ምዕራፍ 5 ከቁጥር 14 ብሎ አልነበረምን? መቅረዝ ላይ ባለው መብራታችን በክርስቶስ ላይ ልብስ ሲጭኑበት አይገባምና ለሁሉም በሚታይ መቅረዝ መስቀል ላይ አኑሩት። ከእርሱ ብርሃን የተነሳ የፀሐይና የጨረቃ ብርሃን ከምድር ጠፋ። በታሪክ ለመጀመሪያ ጊዜ ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ለ3 ሰዓት የስራ ማቆም አድማ አደረጉ። ለጊዜው የሰው ልጅ ኃጢአት ከሰራበት ጊዜ ጀምሮ በጨለማ የሚኖር መሆኑን ለመግለጽ ሲሆን ኢሳይያስ ምዕራፍ 9 ከቁጥር 2፣ ማቴዎስ 4 ከቁጥር 16። ፍጻሜው ግን ስለ ሁለት ነገር ነው። የመጀመሪያው ትንቢቱ እንዲፈጸም ነው። አስቀድሞ በነቢይ አውተ አሚረ ፀሐይኒ ይጸልም ወወርኒ ኢይሁብ ብርሃኑ ወከዋክብትኒ ይወድቁ፣ ፍጡነ ፀሐይ ይጨልማል፣ ጨረቃም ደም ይሆናል፣ ከዋክብትም ይወድቃሉ ተብሎ የተነገረው የትንቢት ቃል እንዲፈጸም ነው። ጌታ ሰው ከሆነባቸው ምክንያቶች አንዱ ትንቢተ ነቢያትን ለማስፈጸም መሆኑን ልብ ይሏል። ሁለተኛው የተመሰለው ምሳሌውን ለመፈጸም ነው። እስራኤል መጀመሪያውን ፋሲካ ሲያከብሩ ለአማናዊ ፋሲካ የሚሆን አምሳል መርገፍ ተነግሯቸው ነበር። የግብፃውያንን በኩር በኩራቸውን የገደለው ሞት ወደ እስራኤል መንደር እንዳይገባ ጠጉር ያላረረ፣ ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረ የአንድ ዓመት ጠቦት ገዝታችሁ እረዱት። ስታርዱትም በጨረቃ አቆጣጠር ሚያዝያ 10 ገዝታችሁ ሚያዝያ 14 በሁለት እጅ ብርሃን በአንድ እጅ ጨለማ ሰውት። የተሰዋውንም በዕለቱ ተመገቡት እንጂ አታሳድሩት። ደሙን መቃን መድረካችሁን ቅቡት፣ ሞትም ወደ እናንተ አይገባም ተብሎ ነበር። ይህ ምሳሌ ነው። የአንድ ዓመት ጠቦት የጌታ ምሳሌ ነው። ጠቦቱ ጠጉሩ ያላረረ፣ ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረ ይሁን መባሉ አማናዊ በግ ወልደ እግዚአብሔር ኃጢአት የሌለበት መሆኑን ያሳያል። ይህም ተከሶ በቀረበባት በዚያች ዕለት ተረጋግጧል። የፍርድ ሂደቱን ይመራው የነበረው ዳኛ እንኳንስ ለሞት የሚያበቃ ዓይነ ይፍሰስ የሚያሰኝ በደል አላገኘሁበትም ዮሐንስ 19 ከቁጥር 6 በማለት ንጹሕ መሆኑን መስክሮለታል። የሚያዝያ ጨረቃ ሰርቅ ባደረገችው በወጣች በ10 አስራችሁ በ14 ሰውት መባላቸው የጌታ ምክረ ሞቱ በጨረቃ አቆጣጠር ሚያዝያ 10 ተጀምሮ ሚያዝያ 14 መስዋዕት ሆኖ መቅረቡን ያሳያል። በፀሐይ ስንቆጥረው ከመጋቢት 23 27 እስከ 27 መሆኑን ልብ ይሏል። በዚህ ቀን በሁለት እጅ ብርሃን በአንድ እጅ ጨለማ እንዲሰውት መታዘዛቸው አማናዊ ፋሲካ ሲደርስ መስዋዕት ሆኖ የሚቀርብባት ያቺ ቀን ከሶስት ተከፍላ አንድ ሶስተኛውን ጨለማ ሁለት ሶስተኛዋ ብርሃን ሆና እንደምትውል ሲያመለክት ሲሆን ሲመሽ ረዱት የተባለው ቃል ይፈጸም ዘንድ ፋሲካችን ክርስቶስ በጨለማ ተሰዋ። በጨለማ የፈጠረውንም ዓለም በጨለማ አዳነው። ዓለማችን በጨለማ የጀመረችውን ህልውና ታሪኳን የምትቋጨውም እንዲሁ በጨለማ ነው። ማቴዎስ 25 ከቁጥር 5። የመጀመሪያውን ኪዳን ብሉይ ኪዳንን ከእስራኤል ጋር ሲዋዋል በጨለማ በተሰዋው የአንድ ዓመት ጠቦት ደም ነበር ያጸናው። ዕብራውያን ምዕራፍ 9 ከቁጥር 18። የዛሬውንም አዲሱን ኪዳን ሲዋዋል በጨለማ በተሰዋ መስዋዕት አጽድቆታል። ኤርሚያስ 31 ከቁጥር 31፣ ማቴዎስ 26 ከቁጥር 28። በመጀመሪያው ፋሲካ ሲነጋ በደጃቸው የተረጨ ደሙን ሲመለከት ሞት ከእስራኤል እጆች ሸሸ። ጌታ የተሰዋባት እንግዳዋ ሌሊት ስትወገድም ሞት ለዘላለም ለሰው ልጆች ተወግዷል። ማቴዎስ 27 ከቁጥር 52። አንድም በዚያች ሌሊት በእስራኤል መንደር የተሰዋው መስዋዕት የእስራኤልን የባርነት ቀንበር አስወገደ። በዚህች ዕለት ደግሞ የተሰዋው መስዋዕት ሰውን ከኃጢአት ባርነት አላቀቀ። ዮሐንስ ምዕራፍ 1 ከቁጥር 29፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 7። ጨለማ የተወገደው ጌታችን ነፍሱን ከስጋው በገዛ ስልጣኑ ሲለይ ነበር። ይህም በሰው ልጆች ላይ ሲያንዣብብ የነበረው ጨለማ በጌታችን ሞት የተወገደ መሆኑን ያሳያል። እርሱ ሞተ፣ ለእኛ ግን ቀን ወጣ። እርሱ አንገቱን አዘነበለ፣ እኛ ግን ቀና ብለን ተጓጓዝን። እሱ ከሙታን እንደ አንዱ ተቆጥሮ ወደ መቃብር ሲወርድ እኛ ከሕያዋን ተቆጠርን። እርሱ ከኃጢአተኞች እንደ አንዱ ተቆጥሮ ሲከሱ እኛ ከጻድቃን ተቆጠርን። የእውነተኛ ፍቅር ትርጉሙ እንዲህ ነውና ነፍስን ስለ ወዳጅ አሳልፎ መስጠት። ዘጸአት ምዕራፍ 12 ከቁጥር 3 እስከ 28። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።